ይህ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ እየተዘጋጀ የሚተላለፍላችሁ የአራተኛ ክፍል የአካባቢ ሳይንስ ትምህርት ነው። የትምህርቱ አዘጋጅ ፍሬ ገብረስላሴ። የትምህርቱ አቅራቢ አሊ ከማል።
እንደምን ሰነበቱ መምህር? እንደምን አላችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው ሳምንት የተማርነው የትምህርት ርዕስ ምን እንደነበር ታስታውሳላችሁ? እስኪ እጃችሁን እያወጣችሁ የተማርናቸውን ዋና ዋና ነጥቦች ለመምህራችሁ ተናገሩ። እባክዎን መምህር የተማሪዎችን መልስ ይቀበሏቸው። ተማሪዎች፣ ባለፈው ሳምንት የሬዲዮ ትምህርታችሁ ስለ ካርታ ምንነት ተምራችኋል። በዚህም ካርታ የመሬት ገጽታ ሙሉ በሙሉ ወይም በከፊል የሚያሳይ በዝርግ ወረቀት ላይ የሚሳል ስዕላዊ መግለጫ መሆኑን፣ ካርታ ስለ መሬት ልዩ ልዩ መረጃዎችን ለማግኘት የሚረዳ መሳሪያ መሆኑን፣ እንዲሁም አንድ ነገር በካርታ ላይ ለማሳየት የፈለግን እንደሆነ የዚያን ነገር ግዝፈት መስፈርት ተጠቅመን መቀነስ እንዳለብን፣ ካርታ ለእይታ የሚያስቸግሩ ቦታዎችን በግልጽ ለማሳየት እንደሚያስችል፣ ካርታ የግብርና ቦታዎችን ለማመልከት፣ የአየር ጠባይ መረጃዎችን ለማሳየት፣ ለውትድርና የምሽግ ቦታ ለማወቅ እንደሚረዳ ከተናገራችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ ደግሞ የከተማችን መገኛ የሚል ነው። ተማሪዎች፣ መገኛ ማለት ምን ማለት ነው? እስኪ እጃችሁን እያወጣችሁ መልሳችሁን ለመምህራችሁ ተናገሩ። እባክዎን መምህር የተማሪዎችን መልስ ይቀበሏቸው። ተማሪዎች መልሱን ተናገራችሁ? በጣም ጥሩ። መገኛ ማለት አንድ ነገር ወይም ግለሰብ የሚገኝበት ስፍራ ነው በማለት ከመለሳችሁ ትክክል ናችሁ። የአንድ ነገር መገኛ በሁለት መንገድ መግለጽ እንችላለን። እነሱም አንጻራዊ መገኛና ፍጹማዊ መገኛ በማለት። ተማሪዎች፣ አንጻራዊና ፍጹማዊ መገኛን ምን እንደሆኑ እስኪ እጃችሁን እያወጣችሁ መልሳችሁ ለመምህራችሁ ተናገሩ። እባክዎን መምህር መልሱን ይቀበሏቸው። አንጻራዊ መገኛ ማለት የአንድን ነገር መገኛ በአካባቢው ከሚገኙ ሌሎች ነገሮች ጋር በማነጻጸር የሚያመለክት ነው። ፍጹማዊ መገኛ ማለት ደግሞ የአንድን ስፍራ ትክክለኛ መገኛ በአሃዝ ልኬት አማካኝነት ለመግለጽ የሚያስችል ነው ካላችሁ ትክክል ናችሁ። በጣም ጥሩ። አንጻራዊ መገኛን በመጠቀም የአንድን ስፍራ መገኛ መግለጽ በጣም ቀላል ነው። አበይት አቅጣጫዎችን በመጠቀም የአንድን ስፍራ አንጻራዊ መገኛ ከሌሎች ነገሮች ጋር በማነጻጸር ልንገልጽ እንችላለን። አንጻራዊ መገኛ ለመለየት የማነጻጸሪያ ነጥቦች እጅግ አስፈላጊ ናቸው። አንጻራዊ መገኛ የሀገርን፣ የክልልን ወይም የአህጉርን መገኛ ከየብስ፣ ከውሃ አካላት ወይም ከአጎራባች አገሮች ጋር በማነጻጸር ይገለጻል። በከተሞች አካባቢ ደግሞ ትልልቅ ሕንፃዎች፣ መንገዶችን፣ ድልድዮችን በማነጻጸሪያነት መጠቀም እንችላለን። እባክዎ መምህር የአዲስ አበባ ከተማ አስተዳደር አንጻራዊ መገኛን የአዲስ አበባን ካርታ በመጠቀም ለተማሪዎች ያሳዩአቸው። ተማሪዎች፣ የአዲስ አበባን ካርታ በመጠቀም የከተማችሁን አንጻራዊ መገኛ ተመለከታችሁ? በጣም ጥሩ። ተማሪዎች፣ አዲስ አበባን የሚያዋስኗትን ከተሞች ስም ለመምህራችሁ ንገሯቸው። እባክዎን መምህር የተማሪዎችን መልስ ይቀበሏቸው። አዲስ አበባን የሚያዋስኗት ከተሞች ቡራዩ፣ ሰበታ፣ ሱሉልታ፣ ገላንና ለገጣፎ ናቸው አላችሁ። በጣም ጥሩ። ፍጹማዊ መገኛ የአንድን ስፍራ ትክክለኛ መገኛ በአሃዝ ልኬት አማካኝነት ለመግለጽ የሚያስችል ነው። ይህ ደግሞ ኬክሮስና ኬንትሮስን በመጠቀም ይገለጻል። ኬክሮስ ከምድር ወገብ በስተሰሜንና ደቡብ በዲግሪ የሚገለጽ ወይም በትይዩ መስመሮች መካከል ያለ ማዕዘናዊ ልኬት ነው። የኬክሮስ መነሻ የምድር ወገብ ወይም equator ነው። በኬክሮስ መካከል ያለው ርቀት የሚለካው በዲግሪ ሲሆን አጠቃላይ ብዛታቸው ደግሞ 180 ነው። ኬንትሮስ ከትልቁ ሜሪዲያን በስተ ምዕራብና ምስራቅ በኩል በዲግሪ የሚገለጽ ወይም በቋሚ መስመሮች መካከል ያለ ማዕዘናዊ ልኬት ነው። የኬንትሮስ መነሻ ትልቁ ሜሪዲያን ነው። በቋሚ መስመሮች መካከል ያለው ርቀት የሚለካው በዲግሪ ሲሆን ብዛታቸው ደግሞ 360 ነው። እባክዎን መምህር በእጆ ላይ ያለውን ሉል በመጠቀም የኬክሮስና የኬንትሮስ መስመሮችን ያሳዩአቸው። ተማሪዎች፣ የኬክሮስና የኬንትሮስ መስመሮችን ተመለከታችሁ? መልካም። የአዲስ አበባ ከተማ በኢትዮጵያ ካርታ ላይ የምትገኝበት ፍጹማዊ መገኛ በ9 ዲግሪ በስተሰሜንና በ38 ዲግሪ በስተ ምስራቅ ትገኛለች። የአዲስ አበባ ከተማ አስተዳደር አማካይ የከፍታ መጠን ከባህር ጠለል በላይ 2400 ሜትር ነው። የከተማው ከፍተኛ ስፍራ የእንጦጦ ተራራ ሲሆን የከፍታ መጠኑ ደግሞ ከ3200 ሜትር በላይ ነው። ተማሪዎች፣ እስኪ አሁን ደግሞ የዕለቱን ትምህርት ዋና ዋና ሐሳቦች ላስታውሳችሁ። መገኛ ማለት አንድን ነገር ወይም ግለሰብ የሚገኝበት ስፍራ መሆኑን፣ አንጻራዊ መገኛ የአንድን ስፍራ ወይም ነገር መገኛ በአካባቢው ከሚገኙ ሌሎች ነገሮች ጋር በማነጻጸር የሚያመለክት መሆኑን፣ ፍጹማዊ መገኛ ደግሞ የአንድን ስፍራ ትክክለኛ መገኛ በአሃዝ ልኬት አማካኝነት መግለጽ የሚያስችል መሆኑን፣ የአዲስ አበባ ከተማ ፍጹማዊ መገኛ በ9 ዲግሪ በስተሰሜንና በ38 ዲግሪ በስተ ምስራቅ መሆኑን ተምራችኋል። ተማሪዎች፣ እስኪ አሁን ደግሞ ከዕለቱ ትምህርት የወጡ ጥቂት ጥያቄዎችን ልጠይቃችሁ። እጃችሁን በማውጣት ትክክለኛውን መልስ ለመምህራችሁ ንገሩ። እባክዎን መምህር መልሱን ይቀበሏቸው። ጥያቄ ቁጥር 1፣ መገኛ ማለት ምን ማለት ነው? ጥያቄው ልድገምላችሁ። መገኛ ማለት ምን ማለት ነው? መገኛ ማለት አንድን ነገር ወይም ግለሰብ የሚገኝበት ስፍራ ነው በማለት መለሳችሁ። በጣም ጥሩ። ጥያቄ ቁጥር 2፣ መገኛን የምንገልጽባቸው ሁለት መንገዶች ምን ምን ናቸው? ጥያቄውን ደግምላችኋለሁ። መገኛን የምንገልጽባቸው ሁለት መንገዶች ምን ምን ናቸው? መገኛን የምንገልጽባቸው ሁለት መንገዶች አንጻራዊና ፍጹማዊ መገኛ ነው ካላችሁ በትክክል መልሳችኋል። ጥያቄ ቁጥር 3፣ አንጻራዊና ፍጹማዊ መገኛ ማለት ምን ማለት ነው? ጥያቄው ልድገምላችሁ። አንጻራዊና ፍጹማዊ መገኛ ማለት ምን ማለት ነው? ፍጹማዊ መገኛ ማለት የአንድን ስፍራ ትክክለኛ መገኛ በአሃዝ ልኬት አማካኝነት ለመግለጽ የሚያስችል ሲሆን፣ አንጻራዊ መገኛ ማለት ደግሞ የአንድን ስፍራ ወይም ነገር መገኛ በአካባቢው ከሚገኙ ሌሎች ነገሮች ጋር ለማነጻጸር የሚያመለክት ነው ካላችሁ በትክክል መልሳችኋል። ጥያቄ ቁጥር 4፣ የአዲስ አበባ ከተማን ፍጹማዊ መገኛ አብራሩ። ጥያቄውን ደግምላችኋለሁ። የአዲስ አበባ ከተማን ፍጹማዊ መገኛ አብራሩ። የአዲስ አበባ ከተማ ፍጹማዊ መገኛ በ9 ዲግሪ በስተሰሜን እና በ38 ዲግሪ በስተ ምስራቅ ላይ ነው በማለት ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 5፣ አንጻራዊ መገኛን ለመለየት የሚረዱ የማነጻጸሪያ ነጥቦችን ጥቀሱ። ጥያቄውን ደግምላችኋለሁ። አንጻራዊ መገኛን ለመለየት የሚረዱ የማነጻጸሪያ ነጥቦች ጥቀሱ። አንጻራዊ መገኛ የአገርን፣ የክልልን ወይም የአህጉርን መገኛ ከየብስ፣ ከውሃ አካላት ወይም ከአጎራባች አገሮች ጋር በማነጻጸር ይገልጻል ካላችሁ ትክክል ናችሁ። እባክዎን መምህር የአዲስ አበባ ከተማ አንጻራዊ ፍጹማዊ መገኛ ካርታን ሉልን በመጠቀም እንዲለዩ ያድርጓቸው። ተማሪዎች፣ የዕለቱን ትምህርት በዚሁ ተጠናቋል። ሳምንት በከተማችን የሚገኙ ዋና ዋና ቦታዎች በሚል ርዕስ ስር ያዘጋጀነውን ትምህርት ይዘንላችሁ እንቀርባለን። እስከዚያው ድረስ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።